ሰላም ጤና ይስጥልን ውድ የትንሳኤ መልቲሚዲያ ተከታታዮቻችን እንደምን ቆያችሁ? አጫጭር መረጃዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። በመቀለ በሀባን የማነ ግድያ ተጠርጥሮ በቁጥጥር ስር የዋለው ዳዊት ዘርኡ ከአንተ ጋር በፍቅር አልቀጥልም ስላለችኝ ነው የገደልኳት ሲል የእምነት ክህደት ቃሉን ሰጠ። በ19 ዓመቷ ወጣት ሀባን የማነ ግድያ ተጠርጥሮ በቁጥጥር ስር የዋለው ዳዊት ዘሩ ታህሳስ 1 ቀን 2014 ዓ.ም በመቀለ ዞን ፍርድ ቤት ላይ ቀርቦ እንደነበር ከብስራት ያገኘነው ማስረጃ ያሳያል። አቃቢ ሕግ የክስ ማሻሻያ አድርጎ ጉዳዩን በወንጀለኛ ሕግ 539/1 ሀ ላይ ማለትም በከባድ የግድያ ወንጀል እንዲታይለት ለፍርድ ቤቱ ያቀረበው ጥያቄ ተቀባይነት ማግኘቱ ተገልጿል። በሀባን የማነ ተጠርጥሮ በቁጥጥር ስር የዋለው ወጣት ዳዊት ዘሩ ከአንተ ጋር በፍቅር አልቀጥልም በሚል ምክንያት ፍቅረኛውን በጩቤ እንደወጋት ያመነ ቢሆንም የቀረበለትን የወንጀል ድርጊት አፈጻጸም ሂደት ዝርዝር ግን ክዶ ተከራክሯል። የግራ ቀኙን ክርክር ያዳመጠው ፍርድ ቤትም አቃቢ ሕግ ምስክሮችን እንዲያቀርብ በጠየቀው መሰረት የምስክሮችን ቃል ለመስማት ለታህሳስ 9 ቀን 2017 ዓ.ም ቀጠሮ ሰጥቷል። በሁለተኛነት ወደ ያዝነው መረጃ ስናልፍ የ8 ዓመቷን ታዳጊ አስገድዶ የደፈረው ግለሰብ በእስራት ተቀጣ። በደቡብ ኢትዮጵያ ክልል በኮሬ ዞን ጎርካ ወረዳ ዞቄሳ ቀበሌ አስተዳደር ልዩ ስሙ ዳልቤ ተብሎ በሚጠራበት አካባቢ ነው የወንጀል ድርጊቱ የተፈጸመው። ተከሳሽ የእስራት ቅጣቱን ሊወስድበት የቻለው ወንጀሉን ለመፈጸም በማሰብ ከቀኑ 5 ሰዓት አካባቢ በኮሬ ዞን ጎርካ ወረዳ ዞቄሳ ቀበሌ አስተዳደር ልዩ ስሙ ዳልቤ ተብሎ በሚጠራበት ስፍራ የግል ተበዳይ የ8 ዓመት ታዳጊ ህፃን ላይ የአስገድዶ መድፈር መፈጸሙን የደቡብ ኢትዮጵያ ፖሊስ ኮሚኒኬሽን ህዝብ ግንኙነት እና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ፖሊስ ግለሰቡን በቁጥጥር ስር አውሎ ምርመራ ያጣራበትና ወንጀል የፈጸመበትን የሚያስረዱ የሰውና የሰነድ ማስረጃዎችን አደራጅቶ ለአቃቢ ህግ ይልካል። ከፖሊስ ተጣርቶ የቀረበው የምርመራ መዝገብ የደረሰው የዞኑ አቃቢ ህግ የወንጀል አፈጻጸሙን በዝርዝር በማቅረብ ተከሳሽ ድርጊቱን ሆን ብሎ እንደፈጸመ በሚያስረዱ ማስረጃዎች አስደግፎ ለኮሬ ዞን ከፍተኛ ፍርድ ቤት ያቀርባል። በአቃቢ ህግ ያቀረበውን ማስረጃ የተመለከተው የኮሬ ዞን ከፍተኛ ፍርድ ቤት ተከሳሽ ታገሰ ገላ የተባለው ግለሰብ የፈጸመውን የወንጀል ድርጊት ጭካኔ የተሞላበት መሆኑን በማረጋገጥ በ18 ዓመት ጽኑ እስራት እንዲቀጣ መወሰኑን ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በመጨረሻ ወደ ያዝነው መረጃ ስናልፍ የፖሊስ አባል የሆነችውን ባለቤቱን በመጥረቢያ እንጨት ደብድቦ የገደለው ግለሰብ በእስራት ተቀጣ። በምዕራብ አርሲ ዞን ዶዶላ ከተማ አስተዳደር ነዋሪና የምዕራብ አርሲ ዞን ከፍተኛ የፖሊስ መኮንን የሆኑትን ረዳት ኢንስፔክተር ጀሚላ ቢንዳ በተባለችው ባለቤቱ ላይ የግድያ ወንጀል የፈጸመው ግለሰብ በእስራት ተቀጥቷል። ሟች በምዕራብ አርሲ ዞን በተለያዩ ወረዳዎች በከፍተኛ አመራርነት ሲሰሩ ቆይተዋል። በፖሊስ ሙያ እያገለገሉ ባለበት ወቅት ከአቶ ከድር ጅቦ ከተባለ የዶዶላ ከተማ የትራንስፖርትና ሎጂስቲክስ ጽሕፈት ቤት ሰራተኛ ጋር ትዳር መስርተው ይኖሩ እንደነበር ተገልጿል። ጥንዶቹ በትዳር ከ30 ዓመት በላይ በመቆየት አምስት ሴት ልጆችና አንድ ወንድ ልጅ ማፍራት ችለው እንደነበር የዶዶላ ከተማ አስተዳደር የፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊ ዋና ኢንስፔክተር አብዱልአዚዝ ጀማል በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል። ሟች በስራቸው ላይ ባሳዩበት ብርታት አዋሽ ማሰልጠኛ ገብተው በመሰልጠን የረዳት ኢንስፔክተር ማዕረግ በማግኘት የሴቶችና ሕጻናት ክፍል ኃላፊ በመሆን ሲያገለግሉ በነበሩበት ሰዓት በትዳራቸው ላይ አለመግባባት እንደተፈጠረ በሽምግልና ለመፍታት ሲሞክሩ የነበረ ቢሆንም ለልጆቹ ሲባል ትዳር ሳንበትን አብረን እንኖራለን በሚል ተስማምተው እንደነበር ተናግረዋል። ሚያዝያ 13 ቀን 2016 ዓ.ም ረዳት ኢንስፔክተር ጀሚላ ስራ ውለው ድካማቸውን ለማረፍ ገብተው ይተኛሉ። አቶ ከድር ከጓደኞቻቸው ጋር መጠጥ ጠጥተው አምሽተው ወደ ቤት ሲገባ ሁሉም የቤተሰቡ አባል መተኛታቸውን ያረጋግጣል። ባል አልጋ ለይቶ ስለነበር ሚስት ማንም ወደ እኔ ክፍል የሚገባ የለም በማለት በሩን ሳይዘጉ ነበር የተኙት። ይሁንና መተኛታቸውን ካረጋገጠ በኋላ የእንጨት መፍለጫ መጥረቢያ ዛቢያ እንጨት አንስቶ በእንቅልፍ ያለችውን ባለቤቱን አንገቷንና ጭንቅላቷን በመምታት ከባድ ጉዳት አድርሶባታል። ጉዳት ካደረሰባት በኋላ ተሸክሞ ወደ ጤና ጣቢያ ካደረሳቸውም በኋላ ከአካባቢው ይሰወራል። ይሁንና በሕክምና እርዳታ ላይ የነበሩት ኢንስፔክተር ጀሚላ ሕይወታቸው ያልፋል። ይህንን ድርጊት ተከትሎ ኦሮሚያ ፖሊስ መምሪያና የምዕራብ አርሲ ዞን ፖሊስ መምሪያ አመራር አካላት በአባሏ ሞት የተሰማቸውን ሐዘን በመግለጽ መኮንኗ ሚያዝያ 16 ቀን 2016 ዓ.ም ወዳጅ ዘመድና የስራ ባልደረቦች ባሉበት ስርዓተ ቀብራቸው መፈጸሙ ተገልጿል። ፖሊስ ባለቤቱን የገደለው ግለሰብ በማፈላለግ ክትትል ሲያደርግበት ከቆየ በኋላ ከ12 ቀን ቆይታ በኋላ ከተሸሸገበት በምዕራብ አርሲ ዞን ገደብ አሰሳ ወረዳ ሚያዝያ 28 ቀን 2016 ዓ.ም በአንድ ግለሰብ ቤት ተሸሽጎ በቁጥጥር ስር ሊውል መቻሉን ፖሊስ ገልጿል። በዚህም ባለቤቱን ማለትም ረዳት ኢንስፔክተር ጀሚላ በተኙበት ጉዳት አድርሶ ሕይወታቸው እንዲያልፍ ማድረጉን በማመኑ ድርጊቱን የፈጸምኩት በሌላ ሰው ስለምጠረጥረኝ ነው በማለት ቃሉን ለፖሊስ ይሰጣል። ፖሊስ መዝገቡን በማጠናከር ለአቃቢ ሕግ ይልካል። አቃቢ ሕግ በከባድ የሰው መግደል ወንጀል ክስ በመመስረት ለምዕራብ አርሲ ዞን ከፍተኛ ፍርድ ቤት ይልካል። ፍርድ ቤቱም ጥፋተኛ ሆኖ በመገኘቱ ታህሳስ 1 ቀን 2017 ዓ.ም በዋለው ችሎት በ18 ዓመት እስራት እንዲቀጣ የተወሰነበት ሲሆን ተከሳሹን ሸሽጎ ያስቀመጠው ግለሰብ ደግሞ 5,000 ብር የገንዘብ ቅጣት እንዲቀጣ መወሰኑን የዶዶላ ከተማ አስተዳደር የፖሊስ መምሪያ የወንጀል መምሪያ ክፍል ኃላፊ ዋና ኢንስፔክተር አብዱልአዚዝ ጀማል ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ውድ አድማጭ ተመልካቾቻችን፣ የዛሬው አጫጭር መረጃችን እስካሁን የተከታተላችሁትን ይመስል ነበር። በሌላ መረጃ እስከምንገናኝ ቸር እንቆይ።